በአሸባሪው ህወሓት የጾታዊ ጥቃት ለደረሰባቸው ሴቶች የህግ ከለላ ለመስጠት ብሔራዊ ግብረ ኃይል ተቋቁሞ ወደ ስራ መግባቱ ተገለጸ። ብሔራዊ ግብረ ኃይሉ በአሸባሪው ህወሓት ጾታዊ ጥቃት ለደረሰባቸው ሴቶች የህግ ከለላ ለመስጠት እየተቋቋመ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ተናግረዋል። አሸባሪው ህወሓት በወረራ በቆየባቸው የተለያዩ አካባቢዎች ሁሉ ዘረፋና ውድመት ከማድረሱም በተጨማሪ ታዳጊ ህጻናትን ጨምሮ በሴቶች ላይ ጾታዊ ጥቃት መፈጸሙን ሚኒስትሯ ገልጸዋል። በሽብር ቡድኑ አረጋውያን፣ አካል ጉዳተኞችና ህጻናት ሳይቀሩ ለከፋ ጉዳትና የስነ አእምሮ ችግር መዳረጋቸውንም ተናግረዋል። ግብረ ኃይሉ በፍትህ ሚኒስቴር የሚመራ ሲሆን የኢትዮጵያና ዓለም አቀፍ የሰብአዊ መብት ኮሚሽን በጋራ ባወጡት ሪፖርት ላይ በመመስረት ምርመራ እንደሚያካሂድም ተናግረዋል።
ከህግ አኳያ መሰራት የሚገባቸውን ለመስራት በብሔራዊ ደረጃ አንድ ግብረ ኃይል ተቋቁሟል። ይህም ግብረ ኃይል የሚመራው በፍትህ ሚኒስቴር ነው። በዋነኛነት ግብረ ኃይሉ ሲቋቋም የኢትዮጵያ ሰብአዊ መብት ኮሚሽንና የዓለም አቀፍ ሰብአዊ መብት ኮሚሽን በጋራ ያወጡትን የ joint report የምንለውን መሰረት በማድረግ በሴቶች ላይ የተፈጸሙ በተለይ የ gender based violence ወይም ጾታዊ ጥቃትን በተመለከተ ለመመርመር፣ ለማየት፣ ከዛም በዘለለ ደግሞ የጦርነት ጉዳቶችንም ለማየት የተቋቋመ፣ እንደዚሁም በመንግስት መሰጠት ያለባቸው ምላሾች ለተጎጂዎች እስከ ካሳ ድረስ ለማየት የተቋቋመ ግብረ ኃይል ነው።
በዋናነት ግብረ ኃይሉ የችግሩን ስፋት ከመመርመርም ባሻገር የጥቃቱ ሰለባ የሆኑ ሴቶች የሕግ ከለላ እንዲያገኙ ይሰራል ብለዋል። አጥፊዎች በተገኙበት ሁኔታና ቦታ ተጠያቂ የማድረግና ተጎጂዎችን ከሚሰጣቸው የሕክምና እርዳታን ባሻገር የካሳ ክፍያ እንዲያገኙ ለማድረግ ይሰራል ነው ያሉት።
ጥቃት የደረሰባቸውን የህብረተሰብ ክፍሎች በማየት የህግ ከለላ በእንዴት መልኩ መደረግ አለበት። አጥፊዎች እንግዲህ የአሸባሪው ቡድን ናቸው፣ አባላት ናቸው። እነዚህ የተማረኩበት ሁኔታ ካለ በህግ ቀርበው ተጠያቂ የሚሆኑበት፣ እንደ ቡድንም ደግሞ በዓለም አቀፍም ተጠያቂ የሚሆኑበትን በተለይ የህግ አካሉን ከፍትህ ሚኒስቴር ጋር በጋራ በመሆን፣ ነገር ግን የ gender based violence የሚመለከታቸውን አጠቃላይ issue ዎች የኛ ጉዳዮች የኛ ተቋም ይዞት እየሰራ ይገኛል።
አሸባሪው ህወሓት ለ27 ዓመታት ህዝቡን በልዩነት ለማጠር ሲሰራ መቆየቱን አስታውሰው አሁንም ሀገር ለማፍረስና በዜጎች ላይ ግፍ በማድረስ በክህደቱ ቀጥሎበታል ብለዋል። በኢትዮጵያ ቀደም ሲል ትኩረት ተነፍጓቸው የነበሩ የእርቅና አብሮነት ባህላዊ እሴቶችን አሁን ላይ ከዘመናዊው አሰራሮች ጋር በማጣመር የህዝብ ለህዝብ ግንኙነቱን ለማጠናከር እየተሰራ መሆኑን ገልጸዋል። ለዘላቂ ሀገራዊ ሰላም ሴቶች የሚያበረክቱት አስተዋጽኦ የላቀ በመሆኑ ተሳትፎና እገዛቸውን በማጠናከር ለብሔራዊ መግባባት አስተዋጽኦ እንዲኖራቸው ማድረግም ያስፈልጋል ብለዋል።